ሰላም ሰላም ውድ የጀንበር ቲዩብ ቻናል ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን እንደተለመደው ዛሬም በአዲስ ቪዲዮ ተገናኝተናል ማለት ነው። መጀመሪያ ግን subscribe ያላደረጋችሁ ሰዎች ካላችሁ ዛሬውኑ subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። ዛሬም በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን ምንድነው የሚሆነው? እንዴት ፓስፖርት ማዘዝ እንችላለን የሚለውን ዛሬ የምናየው ይሆናል። እንዴት በቤታችን ቁጭ ብለን በኦንላይን እንዴት ፓስፖርት apply ማድረግ እንችላለን ማለት ነው። በጣም ቀላል ነገር ነው። ውጭ ላይ ከምንከፍል ብር እዚሁ አዘን ቀጥታ ኢሚግሬሽን በመሄድ ፓስፖርታችንን መቀበል እንችላለን ማለት ነው። ግን እንዴት ነው ይሄን ነገር የምናደርግ የሚለውን አብረን ሙሉን process የምናየው ይሆናል። አሁን ውጭ ላይ ብዙ ጊዜ ፓስፖርት apply እናደርጋለን ምናምን እያሉ ብዙ ነገሮች እናያለን እና እንዴት ይህን ነገር ራሳችንን መስራት እንችላለን የሚለውን የማሳያችሁ ይሆናል ማለት ነው። እዚህ ጋር እንደምናየው ምን ብለን search እናደርጋለን? Apply passport online ብለን search እናደርጋለን። Search ስናደርግ ይሄ ይመጣልናል። ከዚህ ይሄ እዚህ ጋር እንደምታዩት ይሄ መጀመሪያ ላይ የሚገኘውን ነው ትክክለኛ የኢትዮጵያ ፓስፖርት service የሚሰጥበት ማለት ነው። እና ይሄ እንደምናየው እዚህ ጋር click ካደረግን በኋላ ይሄን interface ኡ ይመጣልናል ማለት ነው። Interface ውስጥ ከገባን በኋላ ብዙ የሚያመጡልን ጥያቄዎች ይኖራሉ። እነዛን document ኦች በማስገባት apply ማድረግ እንችላለን ማለት ነው። የሚያስፈልጉ ሁለት መሰረታዊ ነገሮች እዚህ ላይ አሉ ማለት ነው። የመጀመሪያው የታደሰ መታወቂያ፣ ሁለተኛው ደግሞ የልደት ሰርተፍኬት ማለት ነው። እነዚህ በጣም ወሳኝ ነገሮች ናቸው። ያለ እነዚህ ምንም አይነት apply የምናደርገው ነገር አይኖርም ማለት ነው። ከዛ ይህ አይነቱ interface ከመጣልን በኋላ እንደምታዩት ኢሚግሬሽን ዜግነት አገልግሎት የሚል ይመጣልናል ማለት ነው። በዚህ ጋር እንደምናየው scroll ስናደርገው interface ኡ ይሄንን ይመስላል። ትክክለኛ መሆኑን ካረጋገጣችሁ በኋላ እዚህ ጋር እንደምታዩት ብዙ አይነት Ethiopian Airlines ምናምን ይላል። ከዛ ምንድነው እኛ አዲስ ስለሆነ ማውጣት የፈለግነው እዚህ ጋር እንደምትመለከቱት ምን ይላል? ይሄ start application ይላል ማለት ነው። እዚህ ጋር start application የሚለውን click ካደረግን በኋላ የሚል option ይመጣልናል። እዚህ ጋር agree የሚለውን እንነካለን። ከዛ ምንድነው start individual የምትላለች እዚህ ጋር cursor ዋ፣ እችን start individual የሚለውን እንነካለን ማለት ነው። Start individual የሚለውን ከነካን በኋላ ምን ይመጣልናል? New passport ይላል። ከዛ ደግሞ replacement የሚል አለ፣ stolen ፓስፖርቶች እያሉ ይመጣሉ ማለት ነው። እዚህ lost ያጣችሁት ምናምን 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 ካለ ነው። ለማሳደድ ደግሞ ለ replacement ብሎ ደግሞ የሚያመጣቸው ኦፕሽኖች አሉ ማለት ነው። ከዚህ እኛ መጀመሪያ የምናደርገው ነገር ምንድን ነው? First time ይላል። First time request ለመጠየቅ ስለሆነ first time የሚለውን click እናደርጋለን። First time click ካደረግን በኋላ እዚህ ጋር እንደምታዩት site selection ይላል ማለት ነው። እነዚህ የምታዩቸው ሙሉ የመጀመሪያ አማራጮች ናቸው ማለት ነው። ከዛ date and time፣ personal information አለ፣ summary አለ። ከዛ payment እንፈጽማለን ማለት ነው። ይህን ነገር ከመፈጸማችሁ በፊት ግን ቅድም እንዳልኳችሁ የታደሰ መታወቂያ እና የልደት ሰርቲፊኬት በጣም ወሳኝ ነገር ነው ማለት ነው። ከዛ select location ይላል። ለምሳሌ እኔ አንዱን እንሞላለን። ከዛ እዚህ ጋር እንደምናየው እዚህ ጋር የተዘረዘሩት ሀገሮች አሉ የምንሞላባቸው የምንቀበልባቸው ማለት ነው። ለምሳሌ South Ethiopia Region State የሚል አለ፣ ድሬዳዋ የሚል አለ፣ አዲስ አበባ የሚል አለ። አዲስ አበባ የሚለውን select ካደረኩ በኋላ እዚህ ጋር የሚል አለ፣ አዲስ አበባ ይመጣል። እናንተ ያላችሁበትን city ትሞላላችሁ ማለት ነው። Office select office፣ immigration institution immigration የሚለውን select ታደርጋላችሁ። ከዛ select office ከሆነ office ኡን select ታደርጋላችሁ ማለት ነው። Delivery site ይላል። ይሄ ICT office ይላል። Select delivery site ይሄን ታደርጉታላችሁ ማለት ነው። ከዛ እቺ ጋር የሚያመጣለ I'm not robot የሚለውን click ካደረጋችሁ በኋላ ይሄን እናንተ የሚጠይቃችሁ የሚመጣላችሁን next እያደረጋችሁ ታረጋግጡለታላችሁ ማለት ነው።
ይሄ ሁሉም ሰው ጋር የሚመጣው በጣም የተለያየ ነገር ነው። ከዛ ምን የሚል ይላል? Next የሚለው ይመጣላችኋል ማለት ነው። Next የምትላለች፣ next የምትለዋን እንነካለን ማለት ነው። እዚህ ጋር ICT main office የሚለውን next ካደረግን በኋላ click አደረግን ማለት ነው። ከዛ "No available appointment date, please check later" ይላል። አንዴ ላይ እዚህ ጋር እንደምናውቀው ከዚህ ጋር አሁን date እና time ኡ አሁን የሚሞላበት ሰዓት ስላልሆነ የ available አሁን date ኡ አሁን available አይደለም፣ please check in later ይላል። አሁን ብዙ ጊዜ ከ5 ሰዓት፣ 6 ሰዓት እስከ 7 ሰዓት ባለው ነው የሚሰራ ማለት ነው። ግን ያሉ ሙሉ requirement ኦቹን discuss እናደርግባቸዋለን ማለት ነው። New passport ሲሆን በአዲሱ ባለፈው 2000 ብር ነበረ። አሁን ግን 5000 ብር ገብቷል ማለት ነው። አዲስ ፓስፖርት ለማውጣት 5000 ብር ይላል። እዚህ ጋር price 5000 ብር ይላል። Scale requirement አለ፣ document size ኦች አሉ። እነዛን የሚያመጣቸው የራሱ የሆነ apply ለማድረግ የሚጠየቁ አሉ። ይሄው እንደምታዩት የቀበሌ መታወቂያ እና ይሄ birth certificate ይላል። ከዛ 5000 ብር መያዝ ይጠበቅባችኋል። ኢትዮጵያ 5000 ብር። Document ኦቹ በተባሉት size መሆን አለባቸው እና ህጋዊ መሆን ግድ ይላቸዋል ማለት ነው። ከዛ በባንክ የሚሰጣችሁ ኮድ አለ ኦንላይን፣ ያን ኦንላይን ብር ታስገባላችሁ ማለት ነው። ኦንላይን ካስገባችሁት በኋላ ቀጠሮ ይያዝላችኋል ማለት ነው። ቀጠሮ ይያዝላችኋል። በቀጠሮዎቹ ቀን ኢሚግሬሽን ሄዳችሁ ፓስፖርታችሁን የምትቀበሉ ይሆናል ማለት ነው። እና ግን ፓስፖርት ኢሚግሬሽን ሄዳችሁ መሞላት ያለባቸው የራሳቸው የሆኑ ነገሮች አሉ። Paper ኣችሁን ይዛችሁ ሄዳችሁ ቀጥታ እንትን ትላላችሁ ማለት ነው። Expired passport ይላል። Expired አድርጎባችሁ ለምሳሌ ኮፒ ማድረግ ይጠበቅባችኋል። ይህም ደግሞ በተመሳሳይ 5000 ብር ይላል። Damage ሲሆን ደግሞ ስንት ብር ይላል? 13,000 ብር ማለት ነው። ፓስፖርታችሁን በጥንቃቄ መያዝ ይጠበቅባችኋል ማለት ነው። 13,000 ብር ነው እናንተ እንደገና ለማስተካከል የሚወጣባችሁ ማለት ነው። Lost፣ አንድ ሰው ፓስፖርቱን ካጣ 20,000 ብር ይከፍላል ማለት ነው። እና lost አንድ ሰው ደግሞ አጥቶ correction ለማድረግ ደግሞ ከፈለገ 20,000 ብር ይቀጣል ማለት ነው። Lost ካጣ ደግሞ ከጠፋበት 13,000 ብር ይቀጣል ማለት ነው። እነዚህ ሁሉ በጣም አሁን አዲስ የመጡት ህጎች ሲሆኑ ፓስፖርታችሁን ለመቀየር ከተፈለገ ደግሞ 12,500 ብር ግድ ይላችኋል ማለት ነው። አሁን expired ደግሞ ማድረግ የለባችሁም። Expired ያደረገው እንደገና valid ለማድረግ እንደገና ይህን ያክል ብር ትከፍላላችሁ ማለት ነው። ከዛ ለምሳሌ ከ18 ዓመት በታች የሆኑ ሰዎች ካሉ የ father ኣቸውን የ parent ቀበሌ ግድ ያስፈልጋቸዋል። በእነሱ የቀበሌ ID መሰረት ነው apply ማድረግ የሚችሉት ማለት ነው። ይህን ይህን ይመስላሉ ማለት ነው ስለ ፓስፖርት ያሉት ነገሮች። ከዚህ ጋር ቅድም እንደተባለው እንደገና check እናደርጋለን። እዚህ ጋር ከነካም በኋላ የሚለውን እነካለን። ለምሳሌ ቅድም ያስቸገረን ነው፣ ድጋሚ የምንሞክረው ይሆናል ማለት ነው። እናንተ በስርዓት ይህን መሙላት ይጠበቅባችኋል ማለት ነው።
በስርዓት ከሞላችሁት ይህን ያሳልፋችኋል። Personal information ኣችሁን ካስገባችሁት በኋላ በጣም ቀላልና በጣም easy ነገር ነው። Apply ማድረግ በጣም ያን ያክል የሚያስቸግር ነገር አይደለም። ውጭ ላይ ፓስፖርት እንሞላለን፣ ፓስፖርት እንትን የሚላለን ሰዎች ራሳችሁ መሙላት የምትችሉት ነው። በጣም ቀላል ነገር ነው። ይህ application ኑ ገብታችሁ በጣም በቀላሉ መንገድ ማንኛውም ሰው apply አድርጎ ፓስፖርቱን ማዘዝ ይችላል፣ ማውጣት ይችላል ማለት ነው። የሚጠበቅባችሁ በአሁን በታደሰው መሰረት ስንት ብር ነው ማለት ነው? 5,000 ብር። 5,000 ብር ይዛችሁ ሄዳችሁ 5,000 ብር በባንክ አስገብታችሁ ቀጥታ ያላችሁን data እንትን ማለት personal information ታስገባላችሁ፣ payment ትፈጽማላችሁ፣ አለቀ። ምንም ሌላ ሰው ይሄን ሊያደርግላችሁ አይችልም ማለት ነው። ራሳችሁ ሙሉ ማድረግ ትችላላችሁ ማለት ነው። በጣም ቀላል ነገር ነው። ዛሬ ቪዲዮአችን ይህን ይመስላል። Subscribe ያላደረጋችሁ ሰዎች subscribe ማድረግ ዛሬውኑ ቤተሰብ ይሁኑ እያልን ሌላ ቪዲዮ እስከምንገናኝ